እኔ አንድ የምጨርሳት ጉዳይ አለች።
እሺ አባዬ።
ስሚ በይ አሁን ተነሽና አባትሽ እንዳለው ቤቱን ቤት እናስመስለው።
አይ እኔ ትንሽ መተኛት እፈልጋለሁ። ትንሽ እንተኛና እንነሳለን።
እየቀለድሽ ነው? በይ ተነሽ እባክሽን፣ የሚሰማሽ ሰው የለም። ተነሽ።
ዛሬ ደግሞ በሩንም አይዘጉትም እንዴ? አቶ መስፍን፣ አቶ መስፍን፣ አቶ መስፍን!
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ቀደም ሲል ቪዲዮ ላይ እንደተመለከታችሁት አቶ መስፍን ተወግቶ ተመልክተናል ማለት ነው። መንስኤው ምን ነበረ? በጣም ያስገርማችኋል ማለት ነው። ናታንም ከኤፍራታን ጋር ምን ነበረ ሲያወሩ የነበረው ነገር የሚለውን እንቃኛለን ማለት ነው። ናታን እንግዲህ ከዛሬ በኋላ ኤፍራታን እንደማያገኛት በስልክ ሲያወሩ ተመልክተናል ማለት ነው። እና እንግዲህ አቶ መስፍን ከመገደሉ በፊት ምን ተፈጥሮ ነበረ? በድንገት እንግዲህ ጽዮንና ቤዛ አንድ ክፍል ውስጥ ተቀምጠው ሳለ ነበር በድንገት ሄዶ ክፍላቸውን የገባው፣ ግን አንድ ነገር ሲያወራቸው ነበር ማለት ነው። እና ያ ወሬ ምን ነበረ? በተደጋጋሚ እንግዲህ ሲያስጠነቅቃት ነበረ ቤዛንም ከዛ ቀደም በተደጋጋሚ የሆነ ነገር አውርቷታል፣ ራሷን እንድትጠብቅ በየመንገዱ አቅጣጫ እንኳን ጠቁሚኝ ያላትን ሰው እንኳን ሳይቀር መጠቆም እንደሌለባት ሲያስጠነቅቃት ነበር ማለት ነው። እና እሷም እንግዲህ በነገሩ በጣም ተደናግጣ ነበር ማለት ነው። እንግዲህ ብዙም ሳይቆይ አቶ መስፍን ከክፍሉ በመውጣት ሳለ እንግዲህ ናታን ተወግቶ ተመልክቶታል ማለት ነው። እንግዲህ ናታን አግኝቶታል። በዚህ ሰዓት ግን ቤዛም ሁሉም ናታን ላይ እንግዲህ የሚያላክኩ ይመስላል ማለት ነው ሁኔታቸው ሲታይ እንግዲህ ምክንያቱም ናታን ብቻውን ነበረ ከአቶ መስፍን ጋር ያገኙት። እንግዲህ ናታንም ከተኛበት ነበር እንግዲህ ተነስቶ የወጣው ማለት ነው ወደ እነ ቤዛ ቤት ማለት ነው። እና ግን ትንሽ ጠብቆ ቢሆን ኖሮ ይህ ባልተፈጠረ ነበር ማለት ነው። ምክንያቱም አሁን ላይ ቤዛ ናታን በተደጋጋሚ ስትመለከተው ነበር፣ ያው በድንጋጤ አይን ቢሆንም ናታን ላይ የምታላክክበት ይመስላል ሁሉንም ነገር። እንግዲህ ሁላችሁም እንደዛ እንደምታስቡ እርግጠኛ ነኝ።